የተወሰነ ላንብብላችሁ ብዬ ነው። እንደዚህ ይላል ቁጥር 5 ላይ ትንቢተ ኢሳይያስ ምዕራፍ 58 ቁጥር 5፣ እኔ ይህን ጾም የመረጥኩት ጾም አይደለም፣ እንደዚች ባለች ቀን ሰው ራሱን ቢያሳዝን አንገቱንም እንደ ቀለበት ቢያቀጥን ማቅ ለብሶ በአመድ ላይ ቢተኛም ይህ ጾም በእግዚአብሔር ዘንድ የተወደደ የተመረጠ አይደለም። ይህ ጾም የመረጥኩት አይደለም ይላል እግዚአብሔር ይላል። እንግዲህ ይህንን አንስተን እግዚአብሔር አምላክ ይህ ጾም የተወደደ የተመረጠ ጾም አይደለም ካለ እግዚአብሔር አምላክ የሚወደው ጾም ምን አይነት ነው? ይህ ጾም በእኔ ዘንድ የተወደደ የተመረጠ ጾም አይደለም የተባለውስ ደግሞ ምን አይነት ጾም ነው የሚለውን እንደ እግዚአብሔር መልካም ፍቃድ አብረን እንመለከታለን። እንግዲህ እስራኤላውያን ብዙዎቻችን እንደምናውቀው የሚጾሙት የሚጸልዩት ብዙ ጊዜ መከራ ሲገጥማቸው፣ ፈተና ሲጸናባቸው፣ መፈናቀል፣ ስደት ሲገጥማቸው ብቻ በእግዚአብሔር ዘንድ ለጸሎት ይቆማሉ ማለት ነው። ይህንም መሆኑን የምናውቀው ከፍ ብለን ስናነበው ቁጥር 3 ጀምሮ ስናነበው እንደዚህ ይሉታል እግዚአብሔር አምላክን፣ ስለምን እግዚአብሔርን ስለምን ጾምን አንተም አልተመለከትከንም ይላሉ። ስለምን ጾምን አንተም አልተመለከትከንም፣ ሰውነታችንን ስለምን አዋረድን አንተም አላወቅከንም ይላሉ። እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ። በጾማችሁ ቀን ምን ታደርጋላችሁ? ፈቃዳችሁን ታደርጋላችሁ። ሰራተኞቻችሁን ሁሉ ታስጨንቃላችሁ። እነሆ ለጠብና ለክርክር ትጾማላችሁ፣ ድሆንም በጡጫ ትማታላችሁ። በምትጮህበት ጊዜ ድምፃችሁን እንዲሰማ ለእኔ ትጾማላችሁ፣ ድምፃችሁንም ወደ ላይ ታሰሙ ዘንድ እንደምትጾሙት አትጾሙም ካለ በኋላ ነው ቁጥር 5 ላይ እኔ ይህንን ጾም የመረጥኩት አይደለም፣ እንደዚህ ባለች ቀን ሰው ራሱን ቢያሳዝን አንገቱም እንደ ቀለበት ቢያቀጥን ማቅ ለብሶ በአመድ ላይ ቢተኛም ይህ ጾም በእግዚአብሔር ዘንድ የተወደደ የተመረጠ አይደለም፣ ይህ ጾም የመረጥኩት አይደለም ይላል እግዚአብሔር ይላል። ስለዚህ አንድ ክርስቲያን በሚጾምበት ሰዓት ጾመኛ ነው የሚባለው እንደው ቁርሱን ዘሎ ምሳውን ስለበላ ወይም ደግሞ ቁርሱንም ራቱንም ትቶ በተመቸው ሰዓት ወይም ደግሞ በተፈቀደለት ሰዓት መመገብ ስለቻለ ያ ሰው ጾመኛ ነው ማለት አይቻልም። ካዲያ እንደዚህ ከሆነ ክርስቲያን የሚጾመው ጾም ምን አይነት ጾም ነው ከተባለ በፍቅር የሚጾመው ጾም መሆን አለበት። ተገዶም አይደለም ታዝዞም ሳይሆን ከፍቅር የተነሳ የሚጾመው ጾም መሆን አለበት። ይህ ማለት ምን ማለት ነው? እግዚአብሔር አምላክ ለእኛ ብዙ ነገር ሰጥቶናል። ከሰማይ በታች ፀሐዩ የኛ ነው፣ ጨረቃ የኛ ናት፣ ዝናብ የኛ ነው። በምድር ውስጥ የሚንቀሳቀስ የሚርመሰመሰው ሁሉ ምናልባት እኛ አጠቃቀሙን ስለማናውቅበት እንጂ ሁሉም የተፈጠረው ለሰው ልጅ ነው። ስለዚህ እግዚአብሔር አምላክ ለሰው ልጅ የሚያስፈልገውን ነገር በሙሉ ሰጥቶታል። ይጠቀምበት ይገለገልበት ዘንድ እግዚአብሔር አምላክ ሰጥቶታል። ነገር ግን ለእግዚአብሔር ስንል እሱ ይህን ያክል ለእኛ ከተወ እኛ ደግሞ ለእግዚአብሔር ስንል አንዲት ነገር መተው ይኖርብናል ማለት ነው። ለእግዚአብሔር ስንል አንዲት ነገር መተው ይኖርብናል። ከፍቅር የተነሳ ተገደን አይደለም። ለዚህ እኮ ነው ቤተ ክርስቲያን ሊቃውንት ምን ይላሉ? የጥበብ መጀመሪያ እግዚአብሔር መፍራት ነው የሚለውን በመጽሐፈ ምሳሌ በምዕራፍ 1 ቁጥር 7 ላይ ያለውን ኃይለ ቃል አንስተው ሲናገሩ እግዚአብሔርን ከቁጣውና ከግርማው ታላቅነት የተነሳ አትፍረው ይላሉ። ካዲያ ስለምን ፍረው ይላሉ? ከፍቅሩ ታላቅነት የተነሳ ፍረው። ከፍቅሩ ታላቅነት የተነሳ እግዚአብሔር አምላክን መፍራት ያለብን አንድ ወዳጃችን አጥፍተን በድለን በእርሱ ፊት ስንቆም እንዴት ነው ፊቱን ማየት ያለብን በሚል ፍቅር እግዚአብሔር አምላክ መውደድ ያስፈልጋል። ለምን? እርሱ የወደደን እኛን እስከ ሞት ድረስ ነው። ተላልፎ እስከ መሰጠት ድረስ፣ መራራ ሞትን እስከ መጠጣት ድረስ፣ በመልዕልተ መስቀል ተሰቅሎ ደም አልቆ እዥ እስኪፈሰው ድረስ፣ ስጋው ተቆርሶ አጥንቱ እስኪታይ ድረስ ለሰው ልጅ ዋጋ ከፍሏል። እኛ ለእግዚአብሔር ስንል አንዲትን ደቂቃ አንዲትን ቀን ጾም ውለን ብናድር ምንድን ነው የሚጎዳን የሚለውን ማወቅ ያስፈልጋል። ስለዚህ ለፍቅር ነው መጾም ያለብን። ለፍቅር ነው መጾም ያለብን። ሁለተኛ ለፍቅር ነው መጾም ያለብን ሲባል ፍቅር እንዴት ነው የሚገለጸው ነው? አንደኛ ቅድም እንደተናገርነው እግዚአብሔር አምላክ አታድርጉ ያለንን ባለማድረግ አድርጉ ያለንን ደግሞ በማድረግ ለእግዚአብሔር ያለንን ፍቅር እንገልጻለን። ከዚህ ውስጥ ባልንጀራን እንደ ራስህ እንደ ነፍስህ አድርገህ ውደድ ተብለናል።
ያንን መፈጸም ያስፈልጋል። ባልንጀራችንን እኛ እንወዳለን የምንለው ደግሞ ፍቅራችንን የምንገልጽበት ምንድን ነው ከተባለ በማድረግ ነው። ለምሳሌ አንድ ሰው ቅድም እንደተናገርኩት ሰው ምሳው ቁርሱን ሳይበላ ምሳውን ጾሙን ውሎ 10 ሰዓት የሚሆን 9 ሰዓት ቢበላ ይህንን ለሰውነት ቅርጻቸው እንዳይበላሽባቸው የሚያደርጉ ሰዎች አሉ። ለጤናቸው በጤና ተከልክለው ይህን የሚያደርጉ ሰዎች አሉ። የአመጋገብ ስርዓታቸውን ለማስተካከል ይህን የሚያደርጉ ሰዎችም አሉ። ሰውነታቸው እንዲቀንስ ይህንን የሚያደርጉ ሰዎችም አሉ። ካዲያ የክርስቲያን ጾም የሚለየው በምንድን ነው ከተባለ ያንን ለእግዚአብሔር ብሎ የተወውን ነገር ለተቸገሩት በማድረግ ነው። ለተቸገሩት በማድረግ፣ ለተራበ በማብላት፣ ለተጠማ በማጠጣት፣ ለታረዘ በማልበስ ያንን ፍቅር መግለጽ አለበት ማለት ነው። ምክንያቱም ያ የኛ አይደለም፣ ትተነዋል። የተውነውን ነገር ደግሞ አንስተን ልንጠቀመው አይገባም። ቁርሴን ትቻለሁ እራቴንም ትቻለሁ ብሎ አንድ ሰው ቀን ላይ ግን የምሳውንም የራቱንም አጠራቅሞ አንድ ላይ የሚጠቀም የሚበላ ከሆነ ምን ጾመው ይባላል? ምን ጾመው ይባላል? ገንዘብ የሚያስተዳድሩና የሚቆጥቡ ሰዎችም እኮ ይህንን ሊያደርጉ ይችላሉ። ምሳቸውን ቁርሳቸውን ዘለው አጠራቅመው ያችን የምትመጣዋን ሳንቲም ለሆነ ነገር ሊያውሏት ይችላሉ። ክርስቲያን ግን በሚጾምበት ሰዓት እንደዛ አይደለም። ያ ቁርስ የኛ አይደለም፣ የተውነው ምሳ ለኛ አይደለም። ስለዚህ ምን ማድረግ አለብን? ያንን ለተቸገሩት ማዋል አለብን። ፍቅር የሚገለጸው በማድረግ በመስጠት ስለሆነ ለዚህ እኮ ነው በዮሐንስ ወንጌል ምዕራፍ 1 ቁጥር 17 ላይ እግዚአብሔር አምላክ ለሰው ልጆች እግዚአብሔር አምላክ አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲህ ወዷልና ተባለ። አንድያ ልጁን እስኪሰጥ ድረስ እንግዲህ እርሱ ራሱን አሳልፎ እስከ መስጠት እንዲህ ከወደደን እኛ ደግሞ በማይጠፋ ፍቅር እርስ በርስ መዋደድ ያስፈልጋል ማለት ነው። በማይጠፋ ፍቅር። በነገራችን ላይ በክርስትና እምነት ውስጥ ትልቁ ፈተና ትልቁ መከራ ምንድን ነው ካላችሁኝ፣ መራብ መጠማት አይደለም። ሰው በድርቅም በጦርነትም ሊራብ ሊጠማ ይችላል። መሰደድም አይደለም። በተፈጥሮ በሰው ሰራሽ አደጋም ሊሰደድ ይችላል። የሰው ልጅ ተፈናቅሎ ሊሰደድ ይችላል። መገረፍ፣ መሰቃየት፣ መቃጠል፣ መቆረጥ፣ መሞት፣ መሰየፍም አይደለም። ይህንን በሽፍታ እጅ የወደቀ ሰውም ወይም ደግሞ የተማረከ ወታደርም እንደዚህ አይነት ስቃዮችን ሊቀበል ይችላል። ታዲያ እንዲህ ከሆነ የክርስቲያን ትልቁ ፈተናው ምንድን ነው ከተባለ የሚጠሉንን ሰዎች እናቶቻችንን አባቶቻችንን በምንወድበት ልክ መውደድ መቻል ነው። ትልቁ ፈተና ይሄ ነው። በዓለም ውስጥም ወንጌል እየተሰበከ በላያችን ላይ ቃለ እግዚአብሔር እንደ ዶፍ ዝናብ እየፈሰሰ ማድረግ ያልቻልነው ምንድን ነው ከተባለ የሚጠሉንን መውደድ መቻል ነው ያቃተን። ለዚህ እኮ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ቁጥር 44 ላይ እናንተስ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚያሳድዷችሁ ጸልዩ ተብለናል። ለሚያሳድዷችሁ ጸልዩ። ስለዚህ አንድ ክርስቲያን ፍቅሩን የሚገልጸው በምንድን ነው ከተባለ ለሚያሳድደው በመጸለይ፣ ለሚረግመው በመመረቅ፣ የሚጠላው በመውደድ ነው። ፍቅር ደግሞ የሚገለጸው በምንድን ነው ብለናል? በማድረግ ነው፣ በመስጠት ነው። አንዳንድ ጊዜ ሰዎች ስጡ ሲባሉ ገንዘባቸው የሚያልቅባቸው፣ ቤታቸው ባዶ የሚሆን፣ የሚደህዩ፣ የሚያጡ፣ የሚቸገሩ የሚመስላቸው አሉ። አንድ እናት ምን አደረገች መሰላችሁ? ሁልጊዜ ቤቷ ለተቸገሩ ሰዎች ክፍት የነበረ፣ ሰዎች ሁሉ ወደ ቤቷ የሚመጡት ለመብላት ለመጠጣት፣ በቤቷ አረፈው ደስ ተሰኝተው እግዚአብሔርን አመስግነው ለመውጣት ብቻ የነበረች እናት ነበረች። እና አንድ ቀን እርኩስ መንፈስ በጎረቤቶቿ መካከል ገባና አንቺ ሴት ለምን ትደክሚያለሽ? የምትጦሪበት የሚጦርሽ ልጅ የለሽ። ነገ የምትጦሪበት ሀብትሽን ንብረትሽን ካባከንሽው፣ ለተራበ ለተጠማ እያልሽ ከሰጠሽውና ከመጸወትሽው ካዲያ ነገ ዘመዶችሽስ በምን ይጦሩሻል? ነገ ወገኖችሽስ በምንድን ነው አንቺን የሚያገለግሉሽ? በምንድን ነው የሚያገለግሉሽ? ስለዚህ ለምን ይህንን ታደርጊያለሽ? ይህንን ብታቆሚ ሀብትሽን ከጥፋት ታድኘዋለሽ። ሀብትሽን በጥፋት ካዳንሹ ደግሞ ነገ ትጦሪበታለሽ፣ ራስሽ ትከበሪበታለሽ ብለው መከሯት። ልክ ነው። እንደ ሰውኛ አረዳድ ስንመለከተው ለገንዘብን መበተን የሚመስለን ለተቸገሩ መስጠት፣ ለተራቡ ማብላት፣ ለተጠሙ ማጠጣት፣ ገንዘብን ያጠፋን የበተን የሚመስለን ብዙዎቻችንን። እንደዚህ አይነት ምክርም ደግሞ የሚመክሩን በዙሪያችን ብዙ ሰዎች ይኖራሉ። ካዲያች እናት ምክራቸውን ሁሉ ሰማች። ምን አደረገች? ይህን ሁሉ ከማድረግ ተቆጠበች። የሚገርመው ይህንን ነገር አድርጌ ገንዘቤ ይበረክትልኛል ብላ ስታስብ ይበልጥ በረከትን አጣች። ከቤቷ የምትበለው የምትጠጣው አጣች። ይህ ብቻ አይደለም፣ ያንን ቤቷን የሴተኛ አዳሪ ቤት አደረገችው፣ የዝሙት ቤት አደረገችው። ገላዋን እስከ መሸጥ ድረስ ሰይጣን እንድትራብ እንድትጠማ አደረጋት። በእውነት አስቡት እንግዲህ ቆጠብኩ አስተዳደርኩ ብሎ መራብ እንዴት አይነት መራብ ነው? ሳያበሉ መራብ እንዴት አይነት መራብ ነው? ሳያበሉ ማጥፋት እንዴት አይነት ማጥፋት ነው? እንዴት አይነት ማጥፋት ነው? ይቺ እናት ግን ሳት ባለማብላቷ ጠፋች። ገንዘቧን ደበቅኩት ስትል ገንዘቧ ባዶ ሆነ። ከዛ በኋላ እዚች እናት ቤት የሚመላለሰው ሁሉ እንደ በፊቱ ከቤቷ በልቶ ጠጥቶ ደስ ተሰኝቶ የሚሄድ ሳይሆን እርሷ ዘንድ ዝሙትን ለመፈጸም በገንዘቡ እሷን የሚገዛ እርሷም ደግሞ በተሰጣት ገንዘብ እርቃኗንና ሆዷን የምትሸፍን እናት ሆነች ማለት ነው። ሰይጣን ይህንን ያደርጋል። በሰዎች ዘንድ ስስትን ከሞላ በኋላ እግዚአብሔር አምላክ የምንሰጠው ሳያሳጣን፣ እግዚአብሔር አምላክ የምናደርገው ሳያሳጣን ካደረገልን በኋላ ስስትን በሰውነታችን በቤታችን ሁሉ ያመጣና ሳሳን ይቀመጥልን ስንለው ቤታችንን ባዶ አድርጎ አሳልፎ ለራሱ ይሰጠናል። ለራሱ ኃጢአት ማከማቻ ያመቻቸናል ማለት ነው። ስለዚህ ይህች እናት ተራባች፣ ተጠመች፣ የምትበለው አጣች፣ ራሷን አሳልፋ እስከ መሸጥ ደረሰች። ከዛ በኋላ ወደዚች እናት ቤት የሚመላለስ ሰው ሁሉ በእርሷ ቤት ገብቶ ለመብላት ለመጠጣት ሳይሆን እርሷን ለማግኘትና በቤቷ ውስጥ የእርሷን ገላ ተጫምቶ ዝሙትን ፈጽሞ ለመውጣት ብቻ የሚመጣ ሰው ሆነ። በዚህ ሁኔታ ውስጥ ያሉ አንድ ቤተክርስቲያናችን አባት ቅዱስ ዮሐንስ ሐጺር ይባላሉ። ወደ ቤቷ ሄዱ እና በሄዱ ሰዓት በዚች እናት ቤት ውስጥ የሚበላ የለም፣ የሚጠጣ የለም። ከደጃፍ ቆሞ ማልቀስ ጀመሩ። በሚያለቅሱ ሰዓት የሚበላ የሚጠጣ ፈልገው አልመሰሏትም። አባቴ ሆይ ስለምን ያለቅሳሉ? እሱ ጋር ሆነው ግቡ፣ በዚህ ቦታ ውስጥ የሚፈልጉትን ነገር ፈጽመው ሂዱ፣ የመጡት ለሱ ነው አሉ። ከዛ በኋላ ወደ ቤቷ የሚመጣ ሁሉ ግዴታ ዝሙትን የሚፈጽም ብቻ እንደሆነ እሷ ታውቃለች። እኒህ አባት ግን ምን አሏት? ልጄ ሆይ ከአንቺ በኋላ ይህን የሚያሰራሽን ብታቂ በእኔ ቦታ አንቺ ታለቅሽ ነበር አሏት። በእኔ ቦታ ሆነሽ አንቺ ታነቢ ነበር። ያ ቤትሽ በበረከት የሞላው ቤትሽ እንዲህ እርቃኑን ሲያጣ ለሰይጣን መፈንጫ ሲሆን እግዚአብሔር የተመሰገነበት ተበልቶ ስብዓት ተብሎ የተመሰገነበት እንዲህ ሲሆን በእኔ ቦታ ሆነሽ ብታየው ኖሮ አንቺ በእኔ ፈንታ ታለቅሽ ነበርሽ ብለው አለቀሱላት። ከዚህም በኋላ ሰይጣን ከላዋ ላይ እየተገፈፈ መምጣት ጀመረ። እያስተዋለች መጣች። እርቃኗን እንደሆነች ባዶዋን እንደሆነች ለዚህ ሁሉ የዳረጋት ንፍገቷ እንድትነፍግ ያደረጋት ያ ርኩስ መንፈስ እንደሆነ አወቀች። ስለዚህ ምን አደረገች? ናት አባቴ ምን ላድርግ አለች። ነይ ልጅ ተከተይኝ፣ ወደ እኔ ያሏት። ተከትላቸው ሄደች። ከዚህም በኋላ በቤተ መቅደስ እንዳደረሷት ንስሐ ሳይቀበሏት ይቺ ሴት ሕይወቷ አለፈ። ከዛ በእግዚአብሔር ወደ እግዚአብሔር አመለከቱ። እግዚአብሔር አምላክ ሆይ ምነው እስከ ዛሬ ቆይተህ እስከ ዛሬ ዝም ብለህ ይህችን ነፍስ በዚህ ሰዓት እንዴት ወሰድካት? ንስሐ ሳትገባ ሳትጸጸት ከአንተ ጋር ሳትጣረቅ እንዴት ወሰድካት አሉ። እነሆ ይህች ሴት በእኔ ዘንድ ተቀባይነት ያገኘችው በእኔ ዘንድ ዋጋ ያገኘችው አንተን ተከትላ ከቤቷ ወጥታ የመጣች ቀን ነው፣ የመጣች ሰዓት ነው አለው። እግዚአብሔር አምላክ በዚህን ሰዓት የዚችን እናትን ንስሐዋን ተቀብሎ ፍጻሜዋን አሳመረላት። በእውነት እግዚአብሔር አምላክ የእኛንም የሁላችንንም ፍጻሜ ያሳምርልን፣ የእኛንም ፍጻሜ ያሳምርልን። ስለዚህ እግዚአብሔር አምላክ ምን አለ? እናንተ በምትጾሙበት ሰዓት አለ ስለምን ጾምን አልሰማንም፣ ስለምን ጮህን አልተመለከትንም ትሉኛላችሁ። ነገር ግን እናንተ ለጠብና ለክርክር ትጾማላችሁ። በምትጾምበት ጊዜ ሰራተኞቻችሁን ታስጨንቃላችሁ አለ። ሰራተኞቻቸውን እያስጨነቁ የሚጾሙ ጾመኞች ነን የሚሉ አሉ። ሰንበትን ቤት ወልዊ ጸቢ አጽጅ እያሉ ቤተ ክርስቲያን ተሳልመው የሚመጡ አሉ። ለዛች ክርስቲያን ቃለ እግዚአብሔር መስማት ሰንበትን መሳለም እንደ ሰማይ ርቆባት እርሷን እያስጨነቁ ነገር ግን እነርሱ ጿሚዎች ጸላዮች ይሆናሉ። እንደዚህ አይነት ጾም በእግዚአብሔር ዘንድ ተቀባይነት የለውም። እንደዚህ አይነት ጾም በእግዚአብሔር ዘንድ ተቀባይነት የለውም። ስለዚህ እናንተ በጾማችሁ ሰዓት ድሆውን በጡጫ ትረግጣላችሁ አለ። ትረግጣላችሁ ድሆውን።
ነፍገን አንሰጥም እያል ያንን አያስፈልገንም ለእግዚአብሔር ስንል ትተነዋል ብለን እየጾምን እንኳን ያለነውን አስቀምጠነው ውለን ለምሳም ጨምረን አግበስብሰን እየተጠቀምነው ከሆነ ድሃውን በጡጫ እየመታን ነውና እንደዚህ አይነት ጾም በእግዚአብሔር ዘንድ ተቀባይነት የለውም። የሚገርመው በሚያሳዝን ሁኔታ በእንደዚህ አይነት ሁኔታ ውስጥ ሆነው አንገታችሁ ቀለበት እስከሚያስገባ ድረስ ቢቀጥን አለ። በእውነት እንዴት ያሳዝናል! አንገታችሁ እንደ ቀለበት ቢቀጥን ማቅ ለብሳችሁ ትቢያ ተንተርሳችሁ እንኳን ብትጸልዩ ብትጾሙ ይህ ጾም በእኔ ዘንድ የተወደደ አይደለም ይላል እግዚአብሔር አለ። ታዲያ እንዲህ ከሆነ አንድ ክርስቲያን በሚጾምበት ሰዓት ምን ማድረግ አለበት የሚለውን ዝቅ ብሎ ሲነግረን እንደዚህ ይላል። ቁጥር 6 ጀምሮ እናንብበው። ነገር ግን የበደልን እስራት ፍታ አለ። በምትጾምበት ጊዜ ይህንን ጾም የመረጡት አይደለም ይላል እግዚአብሔር ካለ በኋላ ነገር ግን ይህንን የበደል እስራትን ተፈታ፣ ጠማማውን ሁሉ አቅና አለ። ጠማማውን ሁሉ አቅና። በልባችን የጠመመውን በሐሳባችን የጠመመውን ይህንን ሁሉ ማቃናት ያስፈልጋል። በኃጢአት ጠመን በኃጢአት ውስጥ ተነክረን ካለን ከዛ ጠማማችን ልንወጣ ያስፈልጋል። ለምን? እግዚአብሔር አምላክ ያንን ጾም ዋጋ አድርጎ እንዲቀበለን ከፈለግን ጠማማውን ሁሉ አቅና አለ። የተጨነቀውን ሁሉ አድን። የተጨነቀው ሁሉ አድን። ጿሚ ዝም ብሎ ጿሚ ነኝ ብሎ የሚያልፍ ሳይሆን የተጨነቀው ሁሉ የሚያድን መሆን አለበት። የአመፃን ደብዳቤን ተው። አመፀኞች ከሆን በትዕቢት፣ በጥላቻ፣ በተንኮል፣ በፍቅረ ንዋይ ውስጥ ተጠምደን አመፃ ውስጥ ካለን ከእንደዚህ አይነት አመፃነት መውጣት መተው ያስፈልጋል። አመፃን ተው አለ። ለተራበንም እንጀራህን አጥግበው፣ ለተራበ እንጀራህን አጥግበው፣ ድሆችን ወደ ቤት አስገብተህ አሳድራቸው፣ የተራቆተውንም ብታይ አልብሰው፣ ከስጋ ዘመድህ አትሸሽግ። ያን ጊዜ አለ በእውነት ይህንን ያደረገ እንደሆን፣ ከስርዓቱ የተፈታ እንደሆን፣ ጠማማውን ያቀና እንደሆን፣ የተጨነቀውን ያዳነ እንደሆን፣ የአመፃ ደብዳቤውን የተወ እንደሆን፣ የተራበውንም እንጀራ ያጠገበ እንደሆነ፣ ድሆችን ወደ ቤቱ አስገብቶ ያሳደራቸው እንደሆነ፣ የተራቆተውን ቢያይ ያለበሰው እንደሆነ፣ ከስጋ ዘመዱ ጋር ምንም ሳይሸሽግ የሚያካፍል ከሆነ ያን ጊዜ ብርሃን እንደ ንጋት ያበራል አለ። በእውነት እግዚአብሔር አምላክ የሁላችንም ብርሃን እርሱ እንደ ንጋት ያብራልን። እንደ ንጋት ያብራልን። ብርሃን እንደ ንጋት ይበራል። ምን ስታደርግ? ይህንን የምታደርግ ከሆነ፣ በእንደዚህ አይነት ሁኔታ ውስጥ ሆነ የምትጾም ከሆነ፣ ለድሃ ቸርነትን እያደረገ፣ ለተራበ እያበላ እያጠጣ፣ ለተጨነቀው መጽናናትን ቸርነትን እያደረገ የሚጾም ከሆነ ያን ጊዜ ብርሃን ሁሉ እንደ ንጋት ያበራል። በእውነት እንደዚህ አይነት ጾም ጾመን እንደ ንጋት ብርሃን እንዲያበራልን ሕይወታችን በእውነት የልዑል እግዚአብሔር መልካም ፍቃድ ይሁንልን። ፈውስን ፈጥኖ ወደ ቤት ይመጣል፣ ጽድቅም በፊት ይሄዳል አለ። ፈውስን ፍለጋ አንሄድም፣ አንዞርም፣ አንንከራተትም። ምክንያቱም ለሰዎች ፈውስን የምናደርግ ከሆነ ለእኛም ፈውሳችን ወደ እኛ ይመጣል። ለዚህ እኮ ነው ጠቢቡ ሰሎሞን ምን ይላል? እናንተ የድሆውን ጩኸት የማትሰሙ እናንተም ወደ እግዚአብሔር ትጮኻላችሁ አትሰሙም ይላል። የድሆውን ጩኸትም አትሰሙ የእናንተም ጩኸት አይሰማም። ዛሬ የምናደርገው ሁላችንም ለማኞች ሆነን ሳለን፣ አንዳችን አንዳችን የምንለምን ሆነን ሳለን፣ የሚለምነንን ሰው ከእኛ አንሶ እኛን የሚጠይቀንን ሰው ፊታችንን ነፍገን በእግዚአብሔር ፊት ቆመን ግን እኛ ሁሌም ለማኞች ነን። በእውነት እግዚአብሔር አምላክ እርሱ ጆሮውን እንዲሰጠን እኛም ከበታቻችን ያሉት የእኛ ጆሮ የሚያስፈልጋቸውን ሁሉ ጆሮአችን ልንሰጣቸው ልንሰማቸው ይገባል። ጽድቅም በፊትህ ይሄዳል አለ። የእግዚአብሔርም ክብር ይጋርድሃል። የእግዚአብሔርም ክብር ይጋርድሃል። ያን ጊዜ ትጣራለህ፣ እግዚአብሔርም ይሰማሃል። ትጮኻለህ፣ እርሱም እነሆኝ ይልሃል፣ አቤት ይልሃል። የዓመፅ እስራትን ከመካከል ብታርቅ፣ ጣትንም ወጥመድ ጣትንም መጥቀስ ማንጎራጎርን ብትተው አለ፣ ይቅርታ፣ ጣትንም መጥቀስ ማንጎራጎርንም ብትተው፣ ከምግብ ሁሉ ለተራበ ብታካፍል፣ ለተራበች ሰውነትንም ብታጠግብ፣ ያን ጊዜ ብርሃን በጨለማ ይዋጣል፣ ብርሃን በጨለማ ይገለጣል፣ ጨለማም እንደ ቀትር ይሆናል። እግዚአብሔርም ሁልጊዜ ከአንተ ጋር ሆኖ ይኖራል። እንደ ነፍስም ፍላጎት ያጠግብሃል፣ አጥንትንም ያለመልማል። አንተም እንደሚጠጣ ገነት ውሃም እንደማያቋርጥ ምንጭ ትሆናለህ። ከድሮ ዘመን የፈረሱት ስፍራዎች ይሰራሉ፣ መሰረቱም ለልጅ ልጅ ዘመን ይሆናል። አንተም ሰባራውን ጠጋኝ፣ የመኖሪያ መንገድንም አዳሽ ትሆናለህ አለ ትባላለህ። ይህን የሚሆነው ምን ሲሆን ነው? ከላይ የተመለከትናቸውን ለተራበ ቸርነትን የሚያደርግ ከሆነ፣ አመፃን ደብዳቤ የሚፈታ ከሆነ፣ ጠማማውን የሚያቀና ከሆነ፣ ለድሆችን እንጀራ የሚያጠግብ ለተራቡት እንጀራን የሚያጠግባቸው ከሆነ፣ ድሆችን ወደ ቤቱ አስገብቶ የሚያሳድራቸው ከሆነ፣ የተራቆተውን ቢያይ የሚያለብሰው ከሆነ፣ ከስጋ ዘመዱ ሳይሸሽግ ቸርነትን የሚያደርግ ከሆነ፣ ያን ጊዜ በእግዚአብሔር ዘንድ ብርሃኑ ጨለማ እንኳን ቢሆን እንደ ቀትር ብርሃን ይሆንለታልና እግዚአብሔር አምላክ ከንፍገት ወጥተን ጨለማ ውስጥ ወጥተን እንደ ንጋት እንደ ቀትር ብርሃን እንዲያደርግልን ሕይወታችንን የልዑል እግዚአብሔር መልካም ፍቃድ ይሆንልን። ስለዚህ እግዚአብሔር አምላክ ምን አለ? እንዲህ አይነቱን ጾም እኔ የመረጥኩት ጾም አይደለም አለ። ከዚህ ውጭ የሚጾም ሰው፣ በጥላቻ ውስጥ ሆኖ የሚጾም ሰው፣ በትዕቢት ውስጥ ሆኖ የሚጾም ሰው፣ በንፍገት ውስጥ ሆኖ የሚጾም ሰው፣ የድሃን ጩኸት ሳይሰማ የሚጾም ሰው፣ ድሃን የሚረግጥ ሰው፣ በእንደዚህ አይነት ሆኖ የሚጾም ሰው እግዚአብሔር በእንደዚህ አይነት ጾም የምትጾሙ ጾም አንገታችሁ እንደ ቀለበት ቢቀጥን ማቅ ለብሳችሁ ትቢያ ተንተርሳችሁ ብትጾሙ ይህ ጾም በእኔ ዘንድ የተወደደ አይደለም፣ የመረጥኩት ጾም አይደለም ይላል እግዚአብሔር ይላል። አይደለም ይላል እግዚአብሔር። ስለዚህ በምንጾም ሰዓት ወገኖቻችን ለተራበ እያበላን፣ ለተጠሙት እያጠጣን፣ ቸርነትን እያደረግን ጾመን ጸልየን ዋጋ እንድናገኝ የልዑል እግዚአብሔር መልካም ፍቃድ ይሁንልን። ዋጋ እንድናገኝ የልዑል እግዚአብሔር መልካም ፍቃድ ይሁንልን። በንፍገት ውስጥ ሆነን ከመጾም እግዚአብሔር አምላክ እሱ ያወጣን ይሰውረን። እጆቻችንን ሸሽገን እኛ እጆቻችንን ወደ እግዚአብሔር ብቻ የምንዘረጋ እንጂ እኛ ፊት የተዘረጉትን እጆቻችንን እጆች የተናናሾቻችንን እጅ ሳንመለከት ወደ እግዚአብሔር እጅ ብንዘረጋ ያ